بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ ተመልካቾቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ስብሓነሁ ወተዓላ የረመዳንን ወር አልቆ አክብሮ እንደሰጠን፣ ከረመዳን ቀናቶች ደግሞ የተወሰኑትን ከተወሰኑት ከፊሎቹን ከከፊሎቹ አስበልጦ ሰጥቶናል። የመጀመሪያዎቹ የ10 ቀናቶች፣ የመካከለኞቹ 10 ቀናቶች ከመጨረሻዎቹ 10ቱ ቀናቶች ጋር ፈጽሞ ሊተካኩ አይችሉም። ትልቅ ክብር አላቸው እነዚህ የመጨረሻዎቹ 10ቱ ቀናቶች። በእነዚህ ቀናቶች ውስጥ ካሉ ትላልቅ ጊዜያቶች ደግሞ አንደኛው ለይለቱል ቀድር፣ አላህ ያላቃት ክብር የሰጣት አንድ ሌሊት አለች። ያቺ ሌሊት የትኛዋ ሌሊት ናት የሚለውን ማንም ሰው ሊያውቅ አይችልም፣ ኢላ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ቢሆን እንጂ ማለት ነው። ነገር ግን እነዚህን 10ቱን ቀናቶች በዒባዳ ያሳለፈ ሰው ያችን የተከበረችውን ሌሊት ማግኘቱ ምንም ጥርጣሬ የለውም። ያገኛታል፣ ይጠቀምባታል ማለት ነው። ለመሆኑ ለይለተል ቀድር ምን ማለት ነው? ክብሯስ ምን ያክል ነው? ኢኽዋኒ፣ ለይለቱል ቀድር ማለት ለይለቱን ዛቱ ቀድሪን ዐዚመ፣ ታላቅ ክብር ያላት ሌሊት ማለት ነው። ሱሚየት ለይለተል ቀድር፣ ለይለተል ቀድር ተብላ የተጠራችው ሊአነ ለሃ ቀድረን ዐዚመን ዐንደ አላህ፣ አላህ ዘንድ ትልቅ ክብር ስላላት ነው ይላሉ። ወይም ደግሞ ሊአነ መን ዩጢዑ ላህ ፊሃ ዛ ቀድሪን ዐዚም፣ በእርሷ ውስጥ አላህን የሚያመልክ ሰው የትልቅ ክብር ባለቤት ስለሆነ ያቺ ሌሊት ለይለተል ቀድር ተባለች ይላሉ ዑለማዎች ረሕመቱላሂ ተዓላ ዐለይሂም። ወቱሰማ አይደን ለይለተል ቀደር፣ ለይለተል ቀደር ተብላ ትሰየማለች። ለምን? አላህ ስብሓነሁ ወተዓላ በዚያች ሌሊት ውስጥ ቀጣይ ዓመት ውስጥ የሚከሰቱ ክስተቶችን ሁሉ በአጠቃላይ ስለሚወስን፣ ተወስኖ የነበረውን ከለውሀል መሕፉዝ ለይቶ ማለት ነው ለጸሐፊዎች ስለሚያዘጋጅ አላህ ስብሓነሁ ወተዓላ ለይለተል ቀደር ተባለች። የመወሰኛይቷ ሌሊት እንደማለት ነው። ለይለተል ቀድር አላህ ስብሓነሁ ወተዓላ ዘንድ ትልቅ ክብር እንዳላት የሚያሳዩን ብዙ ነጥቦች አሉ። ከነዚያ ነጥቦች አንዱ ምንድን ነው? አላህ ስብሓነሁ ወተዓላ በዚህች ሌሊት ውስጥ ነው ቁርአንን ያወረደው። እኛ ቁርአንን በመወሰኛይቷ ሌሊት ወይም በተከበረችዋ ሌሊት አወረድን ይላል አላህ ስብሓነሁ ወተዓላ። ቁርአንን በዚያ ጊዜ ነው አላህ ስብሓነሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ማውረድ የጀመረው ማለት ነው። ወይም ደግሞ ኢብን ዓባስ ረዲየላሁ ዐንሁ እንደሚሉትና አንዳንድ ሙፈሲሮች ከሳቸው እንደዘገቡት ቁርአን ከለውሐል መሕፉዝ ማለት ነው ወደ ሰማዕ ዱንያ የወረደው በለይለተል ቀድር ወይም በመወሰኛይቷ በዚያች በተከበረችው ሌሊት ነው የወረደው ማለት ነው። ክብር አላት ማለት ነው። የተከበረው ክብር ያለው አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ትልቅ ተአምር አድርጎ የሰጣቸው መጽሐፍ በዛች ሌሊት መወረዱ የዚህችን ሌሊት ክብር የሚያስተምረን አንዱ ነው። ሌላኛው ደግሞ እቺ ሌሊት هي ليلة وصفها الله بالبركة፣ በበረካ ወይም ደግሞ የተባረከች ቀን እንደሆነች አላህ ስብሓነሁ ወተዓላ ነግሮናል። ስለ ቁርአን መወረድ ሲነግረን አላህ ምን አለ? ኢና አንዘልናሁ ፊ ለይለቲን ሙባረካ፣ እኛ ቁርአንን በዚያ በተከበረችውና በተባረከችው ሌሊት አወረድን ይላል አላህ ስብሓነሁ ወተዓላ። ቁርአንን ያወረደው በተከበረችው በዚያ በተባረከችው ሌሊት ነው አላህ ቁርአንን ያወረደው። ያቺ ሌሊት ደግሞ ሙፈሲሮች በአጠቃላይ እንዳሉት هي ليلة القدر፣ ለይለቱል ቀድር ናት ይላሉ ሙፈሲሮቹ ረሕመቱላህ ዐለይሂም። አሁንም የዚህችን ሌሊት ክብር ከሚገልጹ ወይም ከሚያሳዩን ነገሮች ሌላኛው ምንድን ነው? أن الله سبحانه وتعالى يقدر فيها ما هو كائن في هذه السنة። በዚህ ዓመት ውስጥ የሚከሰቱ ክስተቶችን በዚያ ሌሊት ነው አላህ የሚወስነው። ከዚህ በፊት አልተወሰነም ማለት አይደለም። ተቅዲር ዓም አለ፣ ጥቅላዊ አጠቃላይ ውሳኔ አለ። የዚህ ዓመት ውሳኔ ደግሞ ከአጠቃላይ ውሳኔ አላህ ለይቶ የሚያደርግበት ሌሊት ማለት ነው። በዚህ ዓመት ውስጥ የሚወለዱ ሰዎችን፣ የሚሞቱ ሰዎችን፣ ሪዝቆቻቸውን፣ ማን ነው እድለኛ የሚሆነው፣ ማን ነው እድለ ቢሰኛ የሚሆነው እና ሌሎችንም በዚህ ዓመት ውስጥ የሚከሰቱ ነገራቶችን ከዚያ ከለውሀል መሕፉዝ አላህ ስብሓነሁ ወተዓላ ለይቶ ያስቀምጣል ማለት ነው። ፊሃ ዩፍረቁ ኩሉ አምሪን ሐኪም አላህ እንዳለው ማለት ነው። ሌላው ደግሞ ኢኽዋኒ ፊላህ፣ እቺ ሌሊት በእርሷ ውስጥ አላህን ማምለክ 1000 ወርን ዒባዳ ከማድረግ፣ 1000 ወር ሙሉውን አላህን ከማምለክ ይበልጣል፣ ሊተካካም አይችልም። አላህ ስብሓነሁ ወተዓላ ምን አለ? ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር። ያቺ የተከበረችዋ ሌሊት ከ1000 ወር ትበልጣለች አለ አላህ ስብሓነሁ ወተዓላ። ሙፈሲሮች ምን አሉ? أي العمل فيها خير من العمل في 1000 شهر። እሷ በማትገኝበት በ1000 ወሮች ውስጥ ዒባዳ ከማድረግ በዚህች ሌሊት ውስጥ ዒባዳ ማድረግ ይበልጣል ማለት ነው ብለው ፈሰሩ ዑለማዎች። አሁንም ሌላ ተጨማሪ ክብር አላት እቺ ቀን። استعظم الله أمرها፣ የእሷን ሁኔታ የእሷን ምንነት በሚገልጽ ጊዜ አላህ በጥያቄ መልክ ነው የገለጸው። እኛ ቁርአንን በዚያ በተከበረችው ሌሊት አወረድን ካለን በኋላ አላህ ምን አለ? ወማ አድራከ ማ ለይለቱል ቀድር፣ ለይለቱል ቀድር ምን እንደሆነች ማን አሳወቀ? በጥያቄ ነው የጀመረው። ያቺ ሌሊት በጣም ክብር ያላትና እንደ ጥያቄም ተነስቶ ምላሹ ላይ ትኩረት ሊሰጥበት የሚገባ መሆኑን ለማሳየት ምን አለ? ለይለቱል ቀድር ኸይሩ ሚን አልፍ ሸህር አለ። ለይለቱል ቀድር ከ1000 ወሮች ዒባዳ በላይ ነች በማለት አላህ ስብሓነሁ ወተዓላ ገለጸ ማለት ነው። ሌላኛዋ የዚህች ቀን ክብር ደግሞ ኑዙሉ ልመላኢከቲ ቢማ ፊህም ጅብሪሉ ዓለይሂ ሰላም፣ ጅብሪልና ሌሎችም የአላህ ባሮች መላኢካዎች ከሰማይ ወደ ዱንያ ወይም ወደ ምድር መውረዳቸው ነው። አላህ ምን አለ? ተነዘሉ ልመላኢከቱ ወሩሑ ፊሃ ቢኢዝኒ ረቢሂም ሚን ኩል አምር አለ አላህ ስብሓነሁ ወተዓላ። ተነዘሉ ልመላኢካ፣ መላኢካዎች ይወርዳሉ ነው። ወሩሑ ሩሕም ይወርዳል። አንዳንድ ሙፈሲሮች ምን አሉ? ሩሕ በማለት እዚህ ጋር የተፈለገው ጅብሪል ዓለይሂ ሰላም ናቸው። ፊሃ በዚያች ሌሊት ውስጥ መላእክቶች ጅብሪልም ይወርዳል። መላኢካዎች ከዚህ በፊት አይወርዱም ማለት አይደለም፣ ይወርዳሉ። ሰላት አልፈጅር ላይ እና ሰላት አልዓስር ላይ የሚተካኩ መላኢካዎች አሉ። ይህ ማለት ታዲያ ምንድን ነው? የክሱሩ ኑዙሉ ልመላኢከቲ ፊሃ ማለት ነው። በዚህች ሌሊት ውስጥ በብዛት በብዙ ቁጥር ብዙ የሆኑ መላእክቶች ይወርዳሉ ማለት ነው። ቢኢዝኒ ረቢሂም በጌታቸው ፍቃድ። መላኢካዎች ምን ይዘው ነው የሚወርዱት? ራሕመትን፣ ምህረትን፣ ኸይር የሆኑ ጥሩ የሆኑ መልካም የሆኑ ነገሮችን ይዘው ነው የሚወርዱት። እንዲሁም ደግሞ ከሷ ክብር አሁንም ሌላው አላህ ምን አለ? ሰላሙን ህየ ሐታ መጥለዕ ልፈጅር። ሰላሙን ህየ እሷ ሰላም ነች፣ አማን ነች ይላል አላህ ስብሓነሁ። ሐታ መጥለዕ ልፈጅር ጎህ እስከሚወጣ ድረስ ያቺ ሌሊት ሰላም አላት። ከሁሉ ሸር፣ ክፉ ከሆኑ ነገሮች ሁሉ ዳህና የሆነች ሰላም የሆነች ሌሊት ነች በማለት አላህ ስብሓነሁ ወተዓላ ወስፎታል። በዚህ አይነት ክብር በዚህ አይነት ልቅና አላህ ስብሓነሁ ወተዓላ የለያትን ሌሊት ማግኘት ከፈለግን 10ሩን የመጨረሻዎቹን የረመዳን ቀናቶችን እና ሌሊቶችን በዒባዳ ማሳለፍ ይጠበቅብናል። اللهم وفقنا ليلة القدر.